የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ አስመላሽ ልጃቸው ሙሉ አረብ አገር ልትሄድ መሆኑን ሰምተው አክሊሉን አመሰገኑት። እሱም ከዚህ በኋላ እሷ በምትልክሎ ገንዘብ ቁጭ ብለው መጦር ነው ብሎ በደስታ ላይ ደስታ ጨመረላቸው። በዚህ መሃል አገኘሁ አጎበሮች ተሸክሞ በመምጣቱ ለአቶ አስመላሽና ለአገኘሁ እነዚህን አጎበሮች አንፈልግም አንጠቀምበትም ብለን ለአክሊሉ ሰጥተነው ነበር ብላችሁ ለብሩክታዊት መልሱላት አላቸው። አቶ አስመላሽ በአባባሉ ደነገጡ። ብሩክታዊትና የውብዳር ወደ ስራ ሲሄዱ ምጥን ደርሳባቸው ስለ ቤኪና እሱ ባለው ከዚያም ደግሞ ስለ አክሊሉ መከሰስ አነሳችባቸው። ብሩክታዊትም ሰዎችን እያስፈራራ አጎበር የሚነጥቅ ሰው መቆንጠጥ የጎደለው ነው አለቻት። ተገኔ ትምህርቷን አቋርጣ በልጅነቷ ቤተሰቦቿ ሊድሯት ስለሆነ መምህር ነጋሽ ድርጊቱን ተቃውሞ ሰርግ ከመሄድ ቀርቷል። የምስራችም ላለመሄድ እያቅማማች ነው። ሴት በልጅነት ነው ማግባት ያለባት የሚሉት ወይዘሮ አዘነጋሽ ለመሄድ ሲዘገጃጁ ሙሽራዋ ተገኔ ከቤታቸው መምጣቷን ገልጸን ነበር። ክፍል 85 የብርሃን አጽናፋት ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አክሊሉ እንዴት አረፈድክ?
ደህና ኖት ወይዘሮ ጧፌ? አስመላሽ የሉም እንዴ?
አሉ፣ ግባ።
እረግ ጥቁር እንግዳ መጥቷልና እንደምነህ ልጄ፣ እዚሽ መደቧ ላይ አረፍ በል።
የምስራች ልነግሮት ነው የመጣሁት።
በመልካም ያብስርህ። ምንድን ነው እሱ?
ሙሉ ሄደች እንዴ?
ከ4 ቀን በኋላ ትሄዳለች።
ተመስገን።
ከ4 ቀን በኋላ?
አዎ፣ ከቀኑ 10 ሰዓት አየር ማረፊያ ትድረስ ብለዋል። እንግዲህ
እሱ የተመሰገነ ይሁን። ልፋታችንን ቆጥሮ ለዚህ አበቃን።
አክሊሉ፣ አንተም ካሰብከው ያድርስህ። አንተ ባትሆን ይሄ ደስታ ይኖር ነበር።
እኔ ምን አደረግኩላችሁና?
አደረግክ እንጂ ከዚህ በላይ ምን ሊጠበቅ ኖሯል?
አንተው ነህ ሄዳ ትስራ የሚለውን ሐሳብ ያመጣ። ከተማ ሄዳ ጉዳዩን እስክትጨርስስ ሁሉ ነገር የቻልከው አንተ አይደለ?
እሱ ልክ ነው። ሰው ሁሉ ልጁን አረብ ሀገር እየላከ ሲጠቀም እያያችሁ ዝም ማለታችሁ ቅር ስላለኝ ነበራ።
ተባረክ። ሰው ችግሩን ሳይናገር ቀድመህ የምትረዳ በመሆንህ ነው። መቼም ውለታህን ከፍዬ አልጨርሰውም።
እኛ እኮ የአንድ አካባቢ ሰዎች ነን አይደል እንዴ? የእርሶን ችግር ተረድቼ የምችለውን ማድረግ አለብኝ። እርሶም እንደዛው።
እውነት ብለሃል አክሊሉ።
ይልቅ አሁን ሁሉም ነገር ስለተጠናቀቀ የትኬት መግዣውን ገንዘብ አዘጋጁና ነገ ወደ ማታ ይሰጡኛል። እኔ ከነገ ወዲያ በጠዋት ፉርኩታ ሄጄ ትኬቱን እቆርጥላታለሁ።
ምን ያህል ነው?
7,000 ብር ነው።
ያንተ ያለ 7,000?
እንዴ ምን ነው ደነገጡ አስመላሽ? ልጆ እኮ በአየር ነው የምትሄደው፣ በጭነት መኪና አይደለም።
የድንገት ነገር ሆኖ ነው አክሊሉ። ይህ ሁሉ ብር በአንድ ጀንበር ትየት ይገኛል?
ጧፌ፣ ወጪውን ከመጀመሪያውኑ ማሰብ አልነበረባችሁ? ቀሰብ ውስጥ የደረሰች ሴት ልጅ ኖሮት ሳይልክ የቀረ ጥቂት ሰው ብቻ ነው። ስንት እንደሚያስፈልግ በወሬ እንኳን አልሰማችሁም?
እሱ ሰምተናል። ከ7,000ም የበለጠ የከፈሉ አሉ።
እኔ ሆኜ እኮ ነው አስመላሽ። ከተማ ሄዳ የተቀመጠችበትን የቀለቧን፣ የማረፊያዋን፣ የፓስፖርቷን እኔ ችዬ ነው እኮ ገንዘቡ 7,000 ብር የሆነው።
ልክ ነው። አንተማ ብዙ ቀዳዳ ሸፍንህልኛል አክሊሉ። እንዲያው ተየት ላምጣው ብዬ ጨንቆኝ ነው እንጂ።
መቼም እጃችሁ የገባውን ይህንን የመሰለ ዕድል ገንዘብ የለንም ብላችሁ አትተውትም። ሙሉ ትቅር ነው የምትሉት?
አረግ ኧረ ለምን ትቀራለች?
ገንዘብ የለም እያላችሁ።
እሺ ምን ላድርግ አክሊሉ?
አንዱን በሬውን ሽጡታ።
በሬን ሽጬ ምን ልሆን ነው? መሬቴ ጦም ሊያድር ነው እኮ።
የሚቀር አንድ በሬ አለዎት አይደል እንዴ? መቀናጆ ይፈልጉለታ። ቀሰብ ስንቱ ነው መቀናጆ በሬ አርሶ የሚያድረው?
እሱማ እኛ አዲስ አንሆንም።
ምን ነካሽ ጧፌ?
እንግዲህ ምን ይሁን አስመላሽ፣ ልጅቷ ትቅር።
በሬ እኮ ነው የሚሸጠው።
አይ አስመላሽ እንዴ! ውይ እንዴት አርቀው አያስቡም ለካ። ሙሉ በሄደች በ2ና 3 ወር ውስጥ እኮ ሌላ በሬ የሚገዛ ገንዘብ ነው የምታገኘው።
እውነትህን ነው አክሊሉ።
እኔ አክሊሉ እውነት ያልሆነ ከአንደበቴ አያዳምጡ። ይልቅ እዚህ አታባክኑ። ቶሎ ወስናችሁ የሚሆነውን ንገሩኝ።
ምነው ተነሳ አክሊሉ? አስቀየምንህ እንዴ?
ምን አድርጋችሁኝ ይቀየማለሁ? ጭንቀታችሁ ይገባኛል። በሬ እኮ ለገበሬ እጅና እግሩ ማለት ነው።
ነገሩ እዚህ ከደረሰ በኋላ እንኳን ወደ ኋላ አንልም። የሚሆነውን ሁሉ እናደርጋለን።
ጧፌ ወስነሽ ቁጭ አልሽ እንዴ?
ኋላ ምን ልንፈጥር ነው አክሊሉ? እንደ አንዱ በሬ ተሽጦት ይሂድና በምትልከው ገንዘብ ምትኩን እንገዛለን።
ጧፌ ወሬው ቀሎሽ አትዘላብጂ።
በቃ ረጋ በሉና ተመካከሩበት። እኔ ልሂድ። ደህና ዋሉ።
ደህና ዋል።
አሸብር የት ነህ?
ብሩክታዊት እዚህ ነኝ።
ቆየውብህ አይደለም? ዛሬ ክትባት የምንሰጥበት ቀን ስለነበር ነው።
ምንም አይደል። እናንተ እስክትመጡ ብዬ እኮ መጸዳጃ ቤቱን ሳጠናቅር ቆየሁ።
ጥሩ አረክ።
የውብዳርስ?
ክትባት እየሰጠች ነው። ሁለታችንም ከምንቆይ ብዬ ትቻት መጣሁ። ግድግዳውን አጠናክረ ጨርሰሃል እንዴ?
አዎ፣ የጉድጓዱን አፍ እንደነገርሽኝ አንድ እጅ አመድ 3 እጅ አፈር አብክቼ ለስኜዋለሁ።
እስቲ ጥሩ አድርገህ ነው የሰራኸው። በሩን ገና አልሰራኸውም።
በፊት የተሰራለት በር አለ እኮ። ውልቅልቅ ሲል አንስቼ ጓሮ አኖርኩት።
በሊድ አምጣው፣ ተጋግዘን እንሰራውና እንገጥመዋለን።
ኧረ ምን በወጣሽ! የተውኩትን መጸዳጃ አድሼ እንድጠቀምበት እግርሽ እስኪቀጥን ተመላልሽ ያስተማርሽ መቼ አነሰኝ። ይልቅ እዚች መጸዳጃው መግቢያ ላይ ማኖረውን እጅ መታጠቢያ እንዴት እንደማዘጋጀው አሳይ።
ጀሪካኑን አግኝተሃል?
አዎ፣ ግን አነስ ያለች ናት። ይቻ አትሆንም?
እስቲ 3 ሊትር የምትይዘው አይደለች? አዎ ይሆናል።
እንጃ አንቺ ታውቂዋለሽ።
በቂ ነው። እዚህ ታቹ ጋር ትበሰዋለህ። የስክሪፕቶ ቀፎ አምጥቼልሃለሁ። ያዝ። የበሳኸው ቦታ ላይ ቀፎውን ትንሽ አለፍ አድርገህ ታስገባዋለህ። ይሄ ቀፎ ክዳን ነው። አናቱን ክደንበት።
የምኑን?
የቀፎውን ነዋ። ጀሪካኑን ውሃ ስትሞላም የቀፎውን ጫፍ መክደን አለብህ። ልትታጠብ ስትል ክዳኑን ታነሳለህ። ታጥበህ ስትጨርስ ትከድናለህ።
አሁን ገባኝ።
አዎ፣ ጀሪካኑን ደግሞ ከመጸዳጃ ቤቱ ግድግዳ ላይ በገመድ አንጠልጥለው።
ይሄ ጥሩ ዘዴ ነው።
አዎ።
ቤቶች ቤቶች፣ አሸብር።
ሰው እየጠራህ ነው።
አለሁ። ዝለቅ። ማነህ?
አሸብር፣ እንዴት አረፈድክ?
እንዲህ አድማሱ፣ አንተ ነህ እንዴ? ቴክ ብቅ አልክ ጃል።
ብሩክታይትን ፈልጌ ጤና ኬላ ብሄድ የውብዳር አሸብር ቤት ሄዳለች ስትለኝ ወደዚህ መጣሁ።
ሰላም ነህ አድማሱ? ምን ተገኝቶ ነው ያለሁበትን አስሰ የመጣኸው?
ነገሩ እንኳን አስቸኳይ አይደለም፣ ግን ከምሳ በኋላ ትምህርት ቤት መግባቴ ካልቀረ እግረ መንገዴን ላናግርሽ ብዬ ነው።
ሚስጥር ተሆነ እኔ ገለል ልበልልህ።
ሚስጥር እንኳን አይደለም፣ ግን ብትሰማውም ስለማይገባ ለአንተ ሚስጥር ነው የሚሆንብህ። ትሰማው ወይስ ይቅርብህ?
አየሽው ብሩክታይት፣ ያማከረ መስሎ ሲሰድበኝ።
ሲቀልድብህ ነው። እስቲ ንገረኝ አድማሱ፣ አሸብር ካልገባው እኔ ላስረዳው።
ወይ ጉድ! አንቺም አላስተረፍሽኝ። በሉ እናንተ አውሩ፣ እኔ ጀሪካኑን ማንጠለጥልበት ገመድ ቢጤ ፈልጌ ልምጣ።
ምን መሰለሽ ብሩክታይት፣ ባለፈው እሸትን ወደ ትምህርት ቤት ለመመለስ መጥተሽ የተናገርሽውን ነገር ሳስብበት ነው የሰነበትኩት።
ዝም ብለህ ታልፈዋለህ የሚል ግምት አልነበረኝም። ምን አሰብክ?
ተማሪዎች ችግሮቻቸውን እርስ በርስ እንዲወያዩና ለመምህራኖቻቸው እንዲያሳውቁ ማድረግ እንዲቻል በየክፍሉ የተማሪዎች ቡድን ቢቋቋም ብዬ አስቤያለሁ።
Wow፣ እንዴት አሰብከው? ይሄማ በጣም ጥሩ መንገድ ነው። ተማሪዎችን በቅርብ ሆነህ የመከታተል ያህል ነው የሚሆነው።
Wow፣ ሀሳቡን ስለወደድሽው ደስ ብሎኛል። ለማንኛውም በአንዳንድ ጉዳዮች ላይ የአንቺን እርዳታ መፈለጌ አይቀርም።
በበኩሌ ፈቃደኛ ነኝ።
እንግዲያውስ ፈቃደኛ ከሆንሽ የተማሪዎቹ ሚና ምን መሆን እንዳለበት በሰፊው እንድንነጋገር ፈልጋለሁ። ነገ ከቻልሽ ትምህርት ቤት ብቅ በይና
በተማሪዎች የረፍት ሰዓት ላይ መጣና እንነጋገራለን።
እሺ ብሩክታይት፣ በጣም አመሰግናለሁኝ። ደህና ዋይ።
ደህና ዋል አድማሱ።
ዶዮ፣ ይሄ ነው እንዴ ቡና ቤቱ?
ቤኪ፣ አነስ ብሎ ስታዩ ተራ ቡና ቤት እንዳይመስልሽ እሺ።
ለምን እንደምታስተባብል የማይገባኝ እንዳይመስልህ። አንተ የምታስበው እኔን እዚህ ቡና ቤት ስታስገባኝ ከባለቤቷ የምታገኘውን ኮሚሽን ነው። እኔ ደግሞ
ምን ነው ቤኪዬ፣ እኔና አንቺ የምንተዋወቀው ዛሬ ነው? የማገኘው ኮሚሽን ከአንቺ ይበልጥብኛል።
እኔ አልችልም እባክህ። ጤፍ የሚቆላ ምላስ ነው ያለ።
ከፊትሽ ነጥለኝ ስልሽ ቤኪ ሙች ደስ አይልም እንዴ። ኑኑሽ ቤት ያስገባሁሽ እኮ ከ3 ዓመት በፊት ነው። በእነዚህ ዓመታት ውስጥ ተቀራርበናል፣ ጓደኞች ሆነናል፣ ክፉ ደግ አሳልፈናል። እንደ እህቴ ነው የማይሽ።
ማ አንተ? እኔ እውነቱን ልንገርህ ዶዮ፣ የእናትህን ልጅ እንኳን ስራ አስቀጥር ብትባል ኮሚሽን ተቀብላ ነው የምታስቀጥራት።
ኮሚሽን መቀበል ሌላ፣ ጥሩ ያልሆነ ቦታ ስራ ማስገባት ሌላ። ልክ ነሽ። እህቴን ባስቀጥር ኮሚሽን መቀበል አይቀርም። ግን የተገኘበት ቦታ ወስጄ አልጥዳትም። ላንቺም ልክ እንደዚሁ ነኝ።
እሺ አሁን ይሄ ቤት እንኳን ገንዘብ ያለው ደንበኛ የሚያመሽበት ወፍራም ውሻ እንኳን በደጁ አልፎበት የሚያውቅ ይመስላል።
አለማወቅ ቤኪዬ፣ ዝም ብለሽ እንደወረደ ነሽ እኮ ጥሬ። ተመልከችው እስኪ መደርደሪያው ላይ ያለውን መጠጥ፣ ውስኪ፣ ቮድካ፣ ያው ደግሞ ምንድን ነው?
አንተ ሴት እንጂ መጠጥ ደልላ አታውቅ። ባታውቅም አይገርመኝም።
ግድ የለም ኑኑሽ ስላበሳጨችሽ የእሷን ንዴት እኔ ላይ መወጣት ትችያለሽ። ግን ደግሞ አታብዢው።
ለምንድን ነው ግን ቁጭ ያልነው? እንውጣ በቃ።
ለምንድን ነው የምንወጣው? ባለቤቷ ከእንቅልፏ አልነቃችም። ጠብቁ ተብለን አይደል እንዴ የተቀመጥነው?
እኔ ቤቱ አልተመቸኝም።
አንቺ እኮ የሞኝ ለቅሶ ይዋጣልሻል። ነገርኩሽ እኮ ቤቱ አልኮል እንደ ስፖንጅ የሚመጡ ሰዎች ናቸው የሚገቡበት። ኮራ ቀብረር ያሉ እዚያ ኑኑሽ ቤት እንደሚተራመሱት ጉራማይሌ አይነት ሰዎች እንዳይመስሉሽ።
በምን አወቅ?
ደላላ እኮ ነኝ። እኔ ነኝ ያለ ገንዘብ መዥርጠው የሚከፍሉ ደንበኞችን እዚህ ቤት ውስጥ ታፈሪያለሽ። ይኸው ዶዮ ምን አለት ያለሽ ከምላሴ ጸጉር ይነቀል።
እኔ በበኩሌ ምንም አላማረኝም።
ቁርጥ አድርጊ ቤኪዬ። የኑኑሽን ቤት እያሰብሽ እኮ ነው። እሷ እንደው እንደ ጣሳ ተጠቅማብሽ ጥላሻለች። ከእንግዲህ አትመልስሽም። አንቺ እኮ ችግርሽ መቁረጥ አትችይም። ያ እሱ ባለ የሚባል ፌንጣ የሚቀልድብሽ ለምን እንደሆነ ታውቂያለሽ? ስለማትቆርጪ ነው።
ስሙን አታንሳብኝ ባክህ።
እሱ እኮ ድሮም የሚነሳ ስም አልነበረውም። አንቺ ነሽ ያነሳሽው።
በቃህ እንጂ።
እሺ በቅቶኛል። አንቺ ግን እዚህ ቤት ለመስራት ልብሽን ክፍት አድርጊው፣ ተስፋሽንም አርዝሚው። የኑኑሽ ቤት ደንበኞች በሙሉ ተከታትለው እዚህ ካልመጡ ዶዮ ምን አለ ትኛለሽ?
ከምላስ ጸጉር ይነቀል።
በቃ የገባሽ እኮ ነሽ ቤኪዬ። ብቻ አንቺ ልብሽ አይወላወል፣ እየወላወልሽ እንጀራሽን አታርቂ።
እስኪ አየዋለሁ። ካልሆነ ግን ሌላ ቤት ትፈልግልኛለህ።
ይሆንሻል እያልኩሽ በእኔ ይሁንብሽ፣ ውለሽ አድረሽ ታመሰግኝኛለሽ።
እኔ የምለው ማዬ፣ ይችን አንድ ፍሬ ልጅ ነበር እንዴ ቤተሰቦቿ ሊድሯት የነበረው?
አይ ምስራች፣ ተገኔ እኮ 16 ዓመቷ ነው በገጠር ለትዳር ደርሳለች።
እኮ።
አረ እንዲያውም አንድ አንድ ቦታ አልፎባታል ነው የምትባለው።
እነሱ እንደፈለጉ ያስቡ። በ16 ዓመት ግን እኮ ግፍ ነው።
ወይ ጉድ! አባቷ እኮ ድግሱን ደግሶ የልጁን ሰርግ ብሉልኝ ብሎ ሰው ጠርቶ እኮ ነው ጉድ ሰርታ የመጣችው።
እኔ የምለው ግን ሰርጉ ሲደገስ እሷ የት ነበረች? ለምንድን ነው ቀድሞውኑ ጠፍታ ያልመጣችው?
አላወቀችማ።
እንዴት ነው የማታውቀው?
አይ ምስራች፣ በገጠር እኮ ሴቶች ሊዳሩ አይነገራቸውም። ሲጠይቁም የሌላ ሰው ሰርግ ነው የሚባለው። ተገኔም የወንድምሽ ነው ተብላ ነው ሳታውቅ የሰነበተችው።
አጎቴ ግን ጥሩ አላደረገም እንዴ። ልጁን አይወዳትም?
አይ ቢወዳት ነው በጊዜ ቤቷን ትዳሯን ትያዝ ብሎ ሊድራት የተነሳው።
እማዬ አንቺ ነገሩን ደግፈሽዋል እንዴ?
ለምን አልደግፈውም እንዴ? ገጠር እኮ ትንሽ እድሜ ሄድ ካለ የሚያገባ አይገኝም። ምን ዋጋ አለው? አባቷ የስንቱን ሰው ሰርግ ሲበላ ኑሮ ብድሬን እመልሳለሁ የልጄን ሰርግ አበላለሁ ብሎ ሲነሳ አንገቱን አስደፍታው ጠፍታ መጣች።
ኧረ እማዬ የምትናገሪውን እወቂ እንዴ። የተገኔ ልጅ መሆን ምንም አልታየሽም። አንቺ የታየሽ የአባቷ ብድር አለመመለስ ነው። ልጅን መዳር ብድር ከመመለስ ጋር ምንም ግንኙነት የለውም እኮ።
አንቺ አይገባሽም የምስራች።
እንዴት አይገባኝም?
አንቺ ያልሽውን ሁሉ አባትሽ እሺ ሲልሽ ነው ያደግሽው።
ታዲያ እኮ ምንም አልጎደለብኝም።
አይ አንቺ የምትፈልጊውን ብቻ እያደረግሽ ስለሆነ የጎደለብሽ አልታየሽም እንጂ ጎሎብሻል ልጅ።
እሺ እስኪ የጎደለብኝን ንገሪኝ።
እንዲያው ሁሉን ተወውና ከከተማ ገጠር መግባት መጉደል እንጂ መሙላት ይሆናል ይህንንም እንተው ታልሽ ከባሏ ጋር ልትፋታ ነው ተብሎ በሰው አፍ ስትላመጪ መኖርሽ፣ በልሁን ጎትተሽ ሰንቆሮ መምጣትሽ ደግሞ ባሏን አሸንፋ ያደረች እያስባልሽ መሆኑ ይሄ ሁሉ ላንቺ ምንም ነው።
እንዴ? እሺ እኔ የምኖረው ህይወት ተስማምቶኝ ከተቀበልኩት በልሁም ከኔ ጋር የሚመራው ትዳር ከተቀበለው ስለሌላው አያገባኝም። የተቀመጥኩበት ድንጋይ ቆርቁረኝ ይድላኝ የማውቀው እኔ እንጂ ኃላፊ አግዳሚ እኮ አይደለም።
ሄዲያ እንዲሁ ነው የምለፈልፈው። አንቺ እንዲሁ የአባትሽ ልጅ ነሽ።
ኧረ ተይ እማዬ። እንዴ
ይልቅ ይህንን ተውና የተገኔን ጉዳይ አንድ ነገር እናድርግ።
ምን ይደረጋል? ልጅቷ እኮ ማግባት አልፈልግም ብላ ጥላ መጥታለች።
አንቺ እንዲሁ አባቷ አያሳዝንሽም
እንዴ? ለምን ያሳዝነኛል? እሱ እኮ ልጁን ውለታ መመለሻ ያደረገ ሰው ነው።
ቢነግሩሽ ትነግሪብኝ፣ ቢያጠጡሽ ትሰክሪብኝ። እኛ ለእንደኔ ግራ የገባ በይ ተይው፣ እኔም ትቼዋለሁ።
ወይ እማዬ።
አክሊሉ አቶ አስመላሽ ልጃቸውን ወደ አረብ ሀገር የሚልኩበት የትኬት መግዣ 7,000 ብር በሬውንም ቢሆን ሸጠው አምጡ ብሏቸዋል። አቶ አስመላሽ ልጃቸውን አረብ ሀገር ለመላክ በሬያቸውን ይሸጡ ይሆን? አሸብር የመጸዳጃ ቤቱን ጉድጓድ አፍና ግድግዳውን ከማጠናከሩ በላይ መጸዳጃ ቤቱ መግቢያ ላይ የእጅ መታጠቢያ እንዴት እንደሚዘጋጅም አሳይተዋለች። አሸብር መጸዳጃ ቤቱንም ሆነ የእጅ መታጠቢያውን ከቤተሰቡ ጋር በአግባቡ ይጠቀም ይሆን? ቤኪን ኑኑሽ ስታባረራት ዶዮ ከአንድ አነስተኛ ቡና ቤት ወስዶ አስቀጥሯታል። እዚህስ ለምን ያህል ጊዜ ትቆያለች? ተገኔን ቤተሰቦቿ በልጅነት ዕድሜዋ ትምህርቷን አቋርጠው ሊድሯት ሲሉ ጠፍታ ወደ አዘነጋሽ ቤት መጥታለች። ታዲያ ወይዘሮ አዘነጋሽ ለወላጆቿ አሳልፈው ይሰጧት ይሆን?
የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ዘነበ ተስፋዬ እንደ ዶዮ፣ የኔነሽ ተሾመ እንደ ቤኪ፣ ሰላማዊት ፈቂበሉ እንዳዘነጋሽ፣ ጀሚል አብዱለጢፍ እንደ አቶ አስመላሽ፣ ሀብታሙ መርጊያ እንደ አድማሱ፣ ዮሐንስ ዳኜ እንዳሸብር፣ ሂሩት ይርዳው እንደ ጧፌ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።